እነዚህን የምትመለከቷቸው ይሄ የሚላጠውን የኮካኮላ የሚለውን የሚላጠውን 10 ወረቀቶች ያጠራቀመ ሰው ወደ ኩዊንስ ሱፐር ማርኬት በማምራት በኮካኮላ አማካኝነት ወደ ኢትዮጵያ የሚመጣውን ዓለም ዋንጫ ጋር ፎቶ መነሳት ይችላል። እንደገና ግልጽ ለማድረግ ያህል ይሄ ባለ 500 ሚሊ ሊትር የኮካኮላ የላስቲክ ጠርሙስ ነው። እንደምትመለከቱት እዚህ ጋር label ኦች አሉት፣ ወረቀቶቹ አሉ። እያንዳንዱ ሰው ሲገዛ ይሄንን 10 ሲገዛ 10ሩን label ኦች ከላጠ በኋላ እነዚህን label ኦች ይዞ ወደ ኩዊንስ ሱፐር ማርኬት በማምራት የዓለም ዋንጫ ግንቦት 17 ቀን ወደ አዲስ አበባ ሲመጣ ከሚመጣው እጅግ እውቅ የዓለም ዋንጫ ሻምፒዮን የሆነ ተጫዋች እንዲሁም ደግሞ ከውዱ የዓለም ዋንጫ ጋር ፎቶ መነሳት ይችላል። ይሄኛው አንደኛው አማራጭ ነው። ከዛ ውጭ ደግሞ ከግንቦት 16 10 ቀናት በፊት ከግንቦት 6 ጀምሮ ለጊዜው በመስቀል አደባባይ እንደሚደረግ ፕሮግራም የወጣለት የተለያዩ መዝናኛ ፕሮግራሞች አሉ። እግር ኳሳዊ ይዘት ያላቸው እዛ ጋር እንደምትመለከቱት በጠባብ ጎሎች ጎል ማስቆጠርና ሌሎች ደስታን የሚፈጥሩ ጨዋታዎች አሉ። እነሱ ላይ አሸናፊ የሆነ ሰው ደግሞ ሌላ ይሄንን እድል ያገኛል። በአጠቃላይ 12,000 የሚጠጉ ሰዎች ከዓለም ዋንጫው ጋር፣ ከእውነተኛው የዓለም ዋንጫ ጋር ፎቶ ይነሳሉ። ከዛም ባሻገር ደግሞ ከሚመጣው በኋላ ላይ ይፋ ከሚደረገው የዓለም ዋንጫ ሻምፒዮን ከሆነ ተጫዋች ጋር ፎቶ ይነሳሉ። ተጫዋቹን እንድነግራችሁ ትፈልጋላችሁ ማን እንደሚመጣ? የ1998 የዓለም ዋንጫ ሻምፒዮን መሆኑን ብቻ ነው መናገር የምችለው። በኋላ ላይ ንግግር የሚያደርጉልን ሰው ይፋ የሚያደርጉት ይሆናል። የዛሬው ፕሮግራማችን ላይ እናንተ የመገናኛ ብዙኃን አባላትን፣ ክብር እንግዶችን የሚያሳትፍ ጥያቄ አለ። እንደምትመለከቱት ኮካኮላ ምርጥ ምርጥ ኳሶችን በየጠረጴዛዎቹ ላይ አድርጓል። ይዛችሁት የምትሄዱት ጥያቄዎችን ስትመልሱ ብቻ ነው። ስለዚህ የመጀመሪያውን ጥያቄ ወደ እናንተ ላቅርብና እጃችሁን እያነሳችሁ ጥያቄዎቹን ትመልሳላችሁ። እና እንዲሁም ደግሞ ፕሮግራሙን ለመታደም ወደዚህ ስለመጣችሁ እንኳን ደህና መጣችሁ ማለት እንፈልጋለን። በማስከተል በዓለም እግር ኳስ እጅግ ውድ የሆነው ዋንጫ፣ በዓለማችን እግር ኳስ ትልቁ የውድድሮች ሽልማት የሆነው የዓለም ዋንጫ ወደ ኢትዮጵያ ለሶስተኛ ጊዜ ይመጣል። በዚህ ታሪካዊ ሂደት ውስጥ ሁላችንም ተሳታፊ እንድንሆን የሚያደርግ ልዩ ልዩ ነገሮች ይኖራሉ። ይሄ የዛሬ press release ያንን በማስመልከት የሚደረግ ነው። የዓለም እግር ኳስ ዋንጫ ሁላችንም እንደምናውቀው የዓለማችን ትልቁ ውድ ሽልማት ነው። ይህን ሽልማት ለመቀበል፣ ይህንን ውድድር፣ ይህንን ዋንጫ ወደ ኢትዮጵያ ሲመጣ ለመቀበል ምን ያህል ዝግጁ ነን? እስኪ በእጆቻችሁ ምልክት ስጡኝ። የዓለም ዋንጫ ለመቀበል ምን ያህል ዝግጁ ነን? መቼ እጁን አውጥቷል። እሱ ተወዳድሮ ነው የሚወስደው። የዓለም ዋንጫ በዓለም 54 ሀገራት ይዞራል። ለአምስተኛ ጊዜ ነው ፊፋ ከኮካኮላ ጋር በመተባበር የዓለም ዋንጫን በእነዚህ ሀገራት ተዘዋውሮ እንዲታይ የሚያደርገው። ከነዚህ ሀገራት መካከል በኢትዮጵያ ኮካኮላ የዓለም ዋንጫን ሲያመጣ ከዘጠኙ የአፍሪካ ሀገራት መካከል ኢትዮጵያ የመጀመሪያዋ ትሆናለች። ከዘጠኙ አምስቱ ለዓለም ዋንጫ ያለፉ ሀገራት ናቸው። ከአራቱ መካከል ኢትዮጵያ አንዷ ነች። ለዓለም ዋንጫ ሳያልፉ ግን ደግሞ የዓለም ዋንጫ ለተመልካቾች እንዲታይ፣ በኢትዮጵያ ውስጥ ተመልካቾች እንዲመለከቱት የሚደረገው። ስለዚህ ኢትዮጵያ በጣም እድለኛ ነች። ይህንን ያደረገው ደግሞ ኮካኮላ ነው። ኮካኮላ ከፊፋ ጋር፣ ከዓለም ዋንጫ ጋር ከ1978 ጀምሮ
ሴኔጋል፣ ጋና፣ ሞሮኮ።
በትክክል ተመልሷል። እባካችሁ አጨብጭቡላቸው። በክብር ይላችሁ። ጭብጨባው ያንሳል። ተስፋ አለን ብለዋል። ወደ ዓለም ዋንጫ የማለፍ ህልምን ወደ እውነት ለመቀየር እምነት አለን ብለዋል። እንግዲህ እባካችሁ አጨብጭቡለት።